ጥር 4 2017። የግጥሜ ርዕስ አራት PhD የሚል ሲሆን ግጥሙም እንደሚከተለው ይነበባል። ሚስተር ቢ ክፉና ምቀኛ ሰው ነው። እድሌን ሲያከሽፍ ነበር ሁለተኛው። MSc አልፌ በትምህርት ኮሚቴ አትጂም በማለት ቢቆረጥ አንገቴ፣ አዲስ መስፈርት ሰርቶ ያልተጻፈውን እኔን አስቀርቶ ላከ ሌላውን። ተስፋ ባለመቁረጥ እጅጉን ታግዬ ከእንግሊዝ አገር ዲግሬን ተቀብዬ በሁለተኛ ዓመቴ PhD ለመስራት 4 ኪሎ ነበር እድል ያገኘሁት፣ እየሰራሁ መማር የምችልበትን በአየር ንብረት ዙሪያ ባዮሎጂ department። እድሉን አግኝቼ ድጋፍ ብጠይቀው ሊሰጠኝ አልቻለም ክፉና ምቀኛው። የመጀመሪያዬ በዚህ መንገድ ከሽፎ ሁለተኛው PhD እድል ተለጥፎ እንደ ማንኛውም አመለከትኩኝ፣ መስፈርት አሟልቼ ውድድር አለፍኩኝ። ሌላኛው ምቀኛ ኪዱ የሚሉት እድሉን አስቀረው ካለምንም መፍረት። እኔም ተናድጄ በቃኝ በማለት ዝውውር ጠየቅኩኝ ሌላ መስሪያ ቤት። ኪዱ ብዙ ጣረ እኔን ለማስቀረት፣ ታግዬ ለቀቅኩኝ ሕግ በሰጠኝ መብት። የሶስተኛው እድል አሪዞና ነበር። Scholarship አግኝቼ ማቲንን ማማክር፣ ገና 4 ወርሽ ነው ከመጣሽ እዚህ ቤት፣ ድጋፍ ላለመስጠት እድሌን ዘጋበት። ክፋት ምቀኝነት ካልሆነ በስተቀር ሙሉ የስራ ልምዴ መንግስት ቤት ነበር። ይህንንም ተውኩት በጣም አንገብግቦኝ የእድሌ ነገር። አራተኛው ደግሞ ማስታወቂያ ወጥቶ ይሆነኛል ያለ ሁሉ አመልክቶ ማስታወቂያው ተነሳ በማናውቀው ነገር። ማቲጋ በመሄድ ጉዳዩን ሳማክር፣ አንቺ ለምንድን ነው ያመለከትሽው? ውድድሩ ብዙ የማይቻል ነው። እኔ አንቺን ብሆን የማመለክተው የአጭር ጊዜ እድል ላገኝ በምችለው፣ የኔና የኮሚሽነር አውቶማቲክ ነው። አንድ እድል ብቻ ነው ለ expert ያለው። ፍጹም እንዳልሞክር በጥብቅ አሳስቦኝ እኔም ከቢሮ ወጣሁ ጉዳዩ አስገርሞኝ። ይህን በተባባልን ሁለተኛ ቀን ማስታወቂያው እንደገና ተለጠፈልን። እኔም አመለከትኩ በቶሎ እንዳየሁት፣ አማካሪ ማቲን ከቁብ አልጻፍኩት። የትምህርት ኮሚቴ ውጤት አሳወቀን አንደኛ ወጥቼ ለእድሉ ማለፌን። እኔም ተደስቼ ወዲያው ስራ ጀመርኩ። ከ consultant ኡ ጋር ጉዳዩንም መከርኩ። የጥናቴን አርዕስት ወዲያውኑ አሳወቅኩ። ዝርዝር proposal ተንትኜ አቀረብኩ። እንኳን ደስ አለሽ ምኞት ተገልጾልኝ የመስራቴ ነገር እርግጠኛ መስሎኝ በዝግጅቴ ላይ ብዙ መንገድ ሄድኩኝ። ከዩኒቨርሲቲው ጋር ብዙ ተጻጻፍኩኝ። በተደረገልኝ ልክ ሰነዴን አዘጋጀው። የኋላ የኋላ ትልቅ መርዶ ሰማሁ። ጉዳዩ እንደቀረ በእነሱ ምክንያት ሊሰሩ እንደማይችሉ ባላቸው ኃላፊነት። ምን ያገናኘዋል? እኔ እንደሁ expert ይሄ ለእኔ አይሆንም ብዬ ብወተውት የውሃ ሽታ ሆኖ ያ ሁሉ ልፋት። ድሮም የኔ ማግኘት ማቲን ደስ አላላት። ፍጹም አልረሳውም አራት PhD ያጣሁበትን፣ የሚስተር ቢ ኪዱን የማቲን ክፋትን። ፍጹም አልረሳውም አራት PhD ያጣሁበትን፣ የሚስተር ቢ ኪዱን የማቲን ክፋትን፣ የማቲን ክፋትን።